ሰራተኞቹን ወይ ደግሞ እንደዚህ እንደ ሂዊ ከኢትዮጵያ የምታመጧቸውን በስርዓት ስራ አስገቧቸው። Runaway አታርጓቸው። ኢቃማ አሰሩላቸው።
ቤቴን አልጋዬን ለቅቄ በክብር ማን እንደፈለጉ አድርጌ ነው ማኖራቸው። እኔ ደግሞ ይህንን ደግሞ ለማን
ዋናው ህይወታቸው ዋናው ኢቃማ ነው። ማሬ፣ ተበልቶ ለሚታራ ምግብ ቤትሽ መጥቶ ሰው ምግብ ስላቀረብሽ ለቁም ነገር ነው።
Overstay ይገባል። ይሄ ያጋጥማል። ክፉ ነች፣ እንደዚህ ነች።
ለመጀመሪያ ጊዜ ነው።
እንዴ?
ለመጀመሪያ ጊዜ ነው ሂዊ በቤትሽ የሰራችዋ ልጅ፣ እኔ እና አንቺ ሀ ብለን የተዋወቅንባት ልጅ overstay ያልገባችም አንተ ተሸክም ለምንድን ነው ያንቺ፣ ቆይ፣ ያንቺ ህይወት ስላልሆነ አቅልለሽ የምታዩ ለምንድን ነው? የእነዚህ ሰዎችን ህይወት ህይወት ነው። አረብ ሀገር ላይ ይቺ ልጅ runaway ሆና ብትታመም፣ ከባድ በሽታ ቢይዛት ማን ነው የሚያሳክማት? ኢንሹራንስ ከሌላት፣ ኢቃማ ከሌላት።
እኔ አቅልዬ አላየሁትም። እኔ ጥግ ድረስ
ቀለሽው normal ነው overstay መግባት እያልሽ ነው። Normal አይደለም። Never normal ሊሆን አይችልም።
የሰው ልጅ ይሞት የለ እንደ ያጋጥማል። ካጋጠመ ምን ይደረግ?
አያጋጥምም። ይኸውልሽ አንዴ ከሆነ ያጋጥማል።
መማት እኛም runaway
ያጋጥማል። ሶስት ሰው ልንገርሽ፣ ሶስት ሰው፣ የመጀመሪያዋ ልጅ ይቺ መስኪ፣ የትናንትናዋ ሜሪ፣ ሶስት ሰው። እሺ፣ ከዛ በላይ ፈጣሪ ያውቃል። እኔ ላየሁት ብቻ በአይኔ ላየሁት ሶስት ሰው።
ሰርታ አንድ ልጅ ያለበት ቤት አልሰራም ብላ እኮ ነው የወጣችው ሜሪ።
አንቺ ከኢትዮጵያ ሳመጣቸው ልንገርሽ፣ ከኢትዮጵያ ሳመጣቸው ከፊል አግኝቼ ነው ማመጣቸው አልሽ፣ ግን ውሸት ነው፣ አይደለም። አምጥተሽ ታስቀምጫቸውና ይመረጡና ወራት ይቀመጡና
Never, never አምጥቼ ማንንም ማናቸው መጥተው ቀጥታው መስከረምን ጠይቂያት መታ በማግስቱ ነው ስራ።
ይኸው ኢጃዛ ቤት በገዛ ደሞዟ ብር እየከፈለች፣ ይሄ ራሱ ግፍ ነው። የገዛ ደሞዟን የቤት ኪራይ እየከፈልሽ ኑሪ፣ ይሄ ግፍ ነው።
ሀቢባ፣ እኔ ይኸውልሽ ግርግር ስላለ ልትጫኝ ምልትይኝ ከፈለግሽ okay፣ እኔ መሆንን እንጂ
እንደውም ምንም ሂዊ፣ እንደውም በጣም ትናንትና disrespect እያደረግሽ
እና ይቅርታ ጠየቅኩ ሀቢባ፣ ስለ ትላንትና ይቅርታ ጠየቅኩኝ። Okay፣ ስለ ትላንትና ይቅርታ ጠየቅኩ። ግን እኔ እዚህ ጋር ቁጭ ብዬ አንቺ ዝም ልል አልችልም።
እንደዚህ አይነት ሰው አይደለሁም። ልትጫኝ ምናምን ለሽ እንደዚህ አይነት ሰው አይደለሁም። የሰራሽውን ስራ ነው እየነገርሽ ያለሁት።
የሰራው
ነትሽም መስክር ያለው እርዳታ እንደምትረጂ፣ ግን እርዳታው ይቅርብንና የሰራተኞቹ የምታመጫቸው አይበደሉ። ደሞዝ መዳም ስትቆርጥባቸው ሁለት ሰው ትናንት የትናንትናዋ ልጅ 600 ተቆርጦባታል። ይቺም 600 ተቆርጦባታል። ለምን?
እንዲህ ሲያረጉ እንዲህ ሲያረጉ ብዬ የምነግራቸው ልጆች ነኝ። ማንንም አልበደልኩም። በዚህ እኔ ስም ሌላ ወንድ የሆነ ሰው ሌሎቹ
እሱ ህገወጥ የምታመጪው በቀረ እሱ ሁሉ ቀርቶብን፣ የምትነግሪያቸው ቀርቶብን፣ የምትሰጪው እርዳታ ቀርቶብን በህገ ወጥ መንገድ ሰራተኞችን ማምጣት ይቁም። ቢሮ የለሽም፣ ቤትሽ ነው የምታመጪው። ስለዚህ አታምጪ በቃ።
አላመጣም።
አዎ ይቅር፣ አታምጪ፣ አንፈልግም። በቃ ያኔ ሰላም እንሆናለን። በተረፈ አሁን ነገ 1450ው እና ፓስፖርቱን ለመሲ ስጫት፣ ጨርሰናል።
Okay፣ ልውጣ።
ቃል እንድትገቢልን እንፈልጋለን ከመውጣትሽ በፊት።
ፓስፖርት እናንተ ነው።
እሱማ ግዴታ ቃል የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ። ካመጣው
የእነሱ መብት ነው እንጂ አንቺ በህገ ወጥ መንገድ ትቀጥያለሽ። እንደዚህ ልታመጪ ትቀጥያለሽ። ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስትያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታታው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ቤት
ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም፣ ሰራተኛ ማምጣት
መሆንን ነው የምፈራው። እኔ ማንንም የበደልኩት ሰው የለም።
እንዴ ይኸው የበደልሻት ልጅ ይኸው።
በደል እኮ ይኸውልሽ፣ እሷ እኮ የበደልኳት overstay ገባች፣ ቀራማዋን ልከፍል 400 ብር የተቆረጠባትን ልከፍል።
የዛሬ ስንት ወርም እኔ እና አንቺ ስንተዋወቅም የዛሬ ስንት ወር የሰራተኛሽን ደሞዝ እንደዚሁ ቃል ገብተሽ ነው በህዝብ ፊት ሪም 4000 ድርሃም ሪም አበድራሽ ከፍላልሽ ነው ለሪም የከፈልሽው። ለምን ትረሺዋለሽ? አልበደርኩም ምናምን ትያለሽ እንዴ?
አላበደረችኝም حبيبتي፣ ማንም አላበደረኝም።
ሪም ከፍላልሽ 4000 ድርሃሙን ለሪም ከፈልሻት። ከዛ አንቺ
አበድራኝ አይደለም፣ ወር መጨረሻ ላይ ስለነበረ
እስከ ወሩ መጨረሻ አበደረችሻ። እጅሽ ላይ ስላልነበረ ደሞዝ ናት አልሽ። የአጎትሽ ሚስት ድንቅነሽን በምን አወቀቻት?
ታውቃለች። የእሷ ሰፈር ነው፣ አንድ ነው ሰፈራቸው።
እሺ ታዲያ ሂዊና ድንቅነሽ እንዴት ተዋወቁ?
እነሱ ያውቃሉ እሱን፣ እኔ አላውቅም።
150 ሺውን ክፈይ ያለችሽ ለድንቅነሽ ሂዊ ናት።
አዋ።
እንዴት አንቺና ሂዊን ማን አስተዋወቃችሁ? በምን መንገድ አገኘሻት?
ሂዊን ድንቅነሽ ናት። የሂዊን
በጣም ጥሩ። ሂዊን ያስተዋወቀችሽ ድንቅነሽ ናት። ስለዚህ ድንቅነሽ እና ሂዊ አንድ ላይ ነው የሚሰሩት። Okay፣ አንቺ 150 ሺውን ከኢትዮጵያ ወደ ዱባይ ለመምጣት 150,000 ለድንቅነሽ የከፈልሽው ለምንድን ነው ተባልሽ? 150,000 የምንድን?
ለቪዛ ምናምን፣ የቲኬቱ።
የቪዛ የትኬት ነው ተባልሽ 150,000። Okay። ስለዚህ ሂዊ፣ ድንቅነሽ እና አንቺ አብራችሁ የምትሰሩ ከሆነ 150 ሺውን ድንቅነሽ ስታስከፍል ለአንቺና ለድንቅነሽ 50-50 ነው ማለት ነው።
ምንም 50-50 የለም። በነፃ ነው እንደ የምትመጣው ከኢትዮጵያ? ትኬት አይቆረጥላትም፣ ማህበራዊ ጉዳይ አያልቅላትም፣ process አትጨርስም እንዴ?
ሁሉም ኤጀንሲዎች በነፃ ነው የሚያመጡት እኮ።
በነፃ የሚባል የለም። ሁሉም ሰው አስከፍሎ ነው የሚያመጣው። ትኬት በነፃ ነው። ኤጀንሲ ትኬት
እዚህ መታ ተረጋግተሽ አውሪ። በእጅሽም በአፍሽም አታውሪ። እጅሽን ታዩና በተረጋግተሽ እኔ በስርዓት
ሀቢባ አትጫኝ። ማውራት ያለብኝን አወራለሁ። እንዴ ጠየቅሽኝ
አትበይኛ። እኔ በስርዓት እንደማወራሽ በስነ ስርዓት እናወራ። በስርዓት
ሰዳው ነው እንዴ ማውራት ያለብኝ አትጫኝኛ። ማውራት ያለብኝን አወራለሁ። እንዴ
ኤጀንሲ 150,000 አስከፍሎ ካመጣ እዚህ አምጥቶ ኮንትራት ስራ አይደለም የሚያስገባው፣ free visa ነው የሚያደርገው። ለምን እቺ ሴት
Free visa ማን ያለሽ?
የቪዛ ከፍላ ነው የመጣችው። የቪዛ ከፍላ የመጣ ኮንትራት ለምንድን ነው የምትሆነው?
ኃይለ ስላሴ ጊዜ free visa በ150፣ አሁን ትኬት ስንት ነው? 75,000 ምንም 80,000 ብር እኮ ነው ሀቢባ ትኬት።
Free visa ነው። Free visa።
ማን ያለሽ? ማን ያለሽ? ኧረ በእናትሽ።
ይኸውልሽ
ጠይቂ ደግሞ።
አንድ ሰው መጥቶ
ማን ያለሽ?
እየተደማመጥን፣ አንድ ሰው እዚህ ሀገር መጥቶ ኢትዮጵያ 150,000 ከፍሎ ከመጣ እዚህ መጥቶ ማለት ነው፣ አንደኛ ቪዛ ነው የሚሆነው። ምክንያቱም ከአረቦቹ እናንተ አንቺ ህጋዊ ቢሮ ስለሌለሽ ቤት ውስጥ ስለምትሰሪ እንጂ ቢሮ ቢኖር መንገድ ብትሰሪ ከአንድ ሰው 5,000 ድርሃም ነው የሚያገኙት ቢሮዎች በአንድ ሰው። ስለዚህ በአንድ ሰው 5,000 ድርሃም ከአረብ የሚቀበል ሰው እንዴት ነው ሀበሻን እዛ 150,000 የሚያስከፍለው? አንድ እቺ ልጅ መጥታ ኮንትራት የማትገባ ከሆነ፣ ቀጥታ ኮንትራት የምትገባ ከሆነ 150 ሺውን የምትከፍለው ለምንድን ነው? ከፍላ ከመጣች በኋላ
ይኸውልሽ ድንቅነሽ ያ መምጣት ስለምትፈልግ አገናኘችኝ እንጂ ድንቅነሽ፣ ይኸውልሽ አሁን ድንቅነሽ የለችም አይደለም? ድንቅነሽ ምንም ነገር የለችበትም እዚህ ውስጥ። በጣም የምትናገር ነገር ነው። ድንቅነሽ አገናኘች እንጂ ድንቅነሽ አንድ ብር ያገኘችው የለም። ገብቶሻል?
50 ሺውን ማን በላው?
እንዴ ቆያ ተረጋጊያ። ማን በላው አትበይ ሀቢባ።
በላችሁት አንቺና ድንቅነሽ።
ማን አልበላም? ድንቅነሽ አልበላችም። የመጣውን ነገር ሀቅ ነው፣ እኔ እናገራለሁ። ድንቅነሽ አገናኝ
አስረጅን።
ቪዛ ተገዛላት። ቪዛ employment visa።
ቪዛ ስንት ተገዛላት? ቪዛ እኮ 800 ነው። እሺ ስንት
500።
የቪዛ ዋጋ 800 ድርሃም ነው፣ ግን እናንተ የምትገዙት 1500። እሺ።
ያለሽ ማለት 400 ነው፣ ግን በ local አውጥቶ በስሙ ሲሸጥ 1500 ጠይቂ። 400 ነው ከእንትኑ typist አድርገው የሚያስወጡት ገባሽ?
እሺ።
ግን
1500 ቪዛ ተገዛላት።
Okay ምቹ እሱን ባለው ከ7 ወር ባለው ምንዛሬ ምቹ ችግር የለውም።
ትኬት
Okay።
ካልኩሌተር እናምጣ። Okay።
No ሰዓት ይለብልባችሁ ኮተት።
ሂዊ፣ እዚህ ቤት ውስጥ ማንንም መሳደብ አትችይም። መሳደብ ከፈለግሽ ቤትሽን ከፍተሽ ትሳደበች። እዚህ ቤት ውስጥ ማንንም መሳደብ አይቻልም። ይሄ ቤት የተከበረ ነው። በክብር እንነጋገራለን እንጂ commentator ኦችን መስደብ አትችይም። እዚህ ጋር ያለችዋን ሰው መስደብ አትችይም። መሳደብ የፈለገ እዛው በለመደበት በቤቱ መሳደብ ይችላል። እዚህ ቤት ስድብ አይቻልም።
ልካቸውን ነግራቸዋለሁ። ችግር የለውም።
በቃ ቤትሽን ከፍተሽ እንደፈለግሽ፣ በእኔ ቤት ግን በፍጹም። እሺ፣ 1500 ድርሃም ቪዛ ተገዛላት። 1000 ሲባዛ ስንት ነበረ የዛሬ 7 ወር? ምንዛሬ በ30 ላብዛው፣ በ30 45,000 ብር። እሺ፣ 45,000 የቪዛ። እኔ እኮ ሰው ኮንትራት ቤት ሊመጣ ቪዛ ይገዛል። ተአምር ነው ተአምር፣ ታሪክ ነው ታሪክ። እሺ፣ ከ150,000 አሁን 105,000 ቀረን። 45,000 የቪዛ። እናንተ ማለት ነው። 29 ነበር የዛኔ የዛሬ 7 ወር 28።
28። Okay ቆይ እሺ፣ 1500 ድርሃም ሲባዛ በ28 አራት 42,000። Okay 42,000 ነው ቀነስን። ከ150,000 42,000 የቪዛ። እሺ፣ 1500 ድርሃም ለቪዛ ተቀነሰ። ትኬት የዛሬ 7 ወር ትኬት ስንት ነበር?
ትኬት ለብቻ አይከፈልም። ለቢሮ እዛ 65,000 ብር ለቢሮ፣ 70,000 ወደ 60 ስንት ብር ነው ያስገባሽው? ለማን ነው፣ ያሲን ነው አብዲ? ስንት ብር ነው ያስገባሽላቸው?
ለማ?
70።
መጀመሪያ 50,000 ብር።
Okay፣ መጀመሪያ 50,000 ብር ነው ያስገባሽው ለቢሮ።
እኔ እንጃ፣ መጀመሪያ 50,000 ብር።
Okay፣ መጀመሪያ ቪዛው የተገዛበት፣ okay። ከዛ በኋላ ያለውን ብር ነው አይደለ ያስገባሽው ለቢሮ?
ለቢሮ እንደሆነ እኔ በምን አውቃለሁ? 100,000 ብር።
ለማንኛውም ያስገባሽው።
ይኸውልሽ አንዴ፣ ከ150,000 ለቪዛ 1500 ድርሃም ማለት የዛሬ 7 ወር
ሀቢባ መጀመሪያ 50,000 ብር አስገባች። ቪዛ
ላሰላው ነው። የዛሬ 5 7 ወር 1500 ድርሃም ማለት የዛሬ 7 ወር ምንዛሬ 28 ብር ነበረ። 42,000 ብር ይመጣል። ከ150 የኢትዮጵያ ከ150,000 42,000 ሲቀነስ ስንት ይሆናል? 42,000 ሲቀነስ 108,000። ከ108,000 ትኬት ስንት እንደነበረ፣ የትኬት ለብቻ አይከፈልም ማለት፣ ስለዚህ 108,000 ሙሉ የቢሮ ነው። የሌላ የሚከፈል ነገር አለ?
108 አይደለም፣ መጀመሪያ 50 አስገባች።
Okay፣ 50,000 አስገባች መጀመሪያ፣ የቢሮ ልበለው 50,000 ነው። 50,000 ብር የቢሮ፣ 50,000።
ቢሮ አይደለም፣ እዛ የተገዛበት ከነጋዴ 1500 ድራም እንደዚህ ለሚንትን ለሚሉት አስገባ።
42,000 ነው እኮ 1500 ድርሃም የዛሬ 7 ወር 42,000 ጻፍ ነው እኮ። ከዛ ሌላው
42,000 ብር ከነጋዴዎች ላይ ስትገዢ ስንት ነው? ከነጋዴዎች ላይ ብር አስገባንላቸው፣ በድርሃም ሰጡ።
Okay፣ 50,000 በለው። ይኸው የቪዛ 50,000 ያልኩት በቃ እሺ። ከዛስ 100,000ው የቢሮ ነው።
ከዛ በኋላ ለቢሮ ነው፣ 100 አልገባም። 70,000 ብር ምናምን ነው መጨረሻ ላይ ያስገባችው። 100 አላስገባችም መጨረሻ ላይ።
In total እቺ ልጅ ያስገባችው 150,000 ነው። 50,000 ለቪዛ፣ 100,000 ደግሞ ለቢሮና ለትኬት።
ብሩንና 150,000 ከፈልኩ አለች። 150,000 ብሩን ለማን ይኸውልሽ፣ በስንት account ነው ያስገባሽው? በያት አንቺ ጠይቂ።
መስኪ፣ በስንት account ነው ያስገባሽው? ማን ነው ቢሮ? ድንቅነሽ ትባላለች። ፎቶዋን እለጥፍና ቪዲዮ ሰራለሁ።
ኧረ ቢሮ አይደለችም።
የዚህች ልጅ ብር ካልተመለሰ የሂዊንም የድንቅነሽንም ፎቶ ለጥፌ ቪዲዮ ሰራለሁ። So ማንም ሰው በእነሱ አምኖ እንዳይመጣ ማለት ነው። ይቺ ልጅ ካልተካሰች ጠብቁ። እሺ መስኪ።
አቤት።
በስንት account ነው ብሩን ያስገባሽው?
በአንድ ነው። እኔ የሚያውቀው በአንድ ነው።
በአንድ account ሆኖ ስንት ጊዜ ያስገባሽ?
ልጠይቀው፣ እዚህም ያወራል፣ ችግር የለም። ብሩን ያስገባ። ጦማ እንግዲህ ወዳል አን ዋንሙይ መቡብ አኒ ዋንሙይ ያሲናነኒ ጠለ አግሰኮ ለአማንቾነ ቢራ አግሰኮ ሂንከ አካውንተን ያሲናነኒ ጠለ ያሲነኒ ጠለ አግሰኮ ሙላ አካውንት አግሰኮ እሽ ጡማ ደናማ በቃ መቶነት ይለስ መታ አካውንት አነት ይለ ደናሞ ይጣጣር ኤነ ደወል።
ከዛ ተርጉም የለን እሺ። በጣም ነው የሚገርመኝ። ቪዛ ለምንድን ነው የሚገዛላት? አንድ ሰው ቪዛ የሚቀጥረው አካል ነው ቪዛ የሚሰጠው፣ visit visa አይደለም። እሱን ታስረጅናለሽ።
አንድ ነው፣ አንድ ነው አካውንቱ።
በአንድ account okay፣ ትክክል ነበርሽ ማለት ነው። በአንድ account ስንት ጊዜ ነው ያስገባችሁት? መጀመሪያ 50,000 ያስገባችሁ፣ በሁለተኛው
ሁለት ጊዜ 100,000።
መጀመሪያ 50,000 ከዛ 100,000፣ 150,000። Okay ጥሩ። 50,000 ለቪዛ፣ 100,000 ለቢሮ እና ለትኬት ተባለ። Okay ከዚህ በኋላ በነፃ የማይልክ ኤጀንሲ። እኔ በነፃ የሚልኩ ኤጀንሲዎችን፣ የ medical ብቻ ከፍላችሁ የሚልኩ ኤጀንሲዎችን እንዳለ ቪዲዮ ሰራላችኋለሁ። በእንደዚህ አይነት ኤጀንሲ ይህ 150,000፣ 80,000፣ 70,000፣ 90,000 ገለመሌ እያስከፈሉ የሚያመጣችሁ ኤጀንሲዎች ሌቦች ናቸው። ለምን በሉ፣ እዚህ የሚቀጥራችሁ አካል ነው የእናንተን ቪዛ የሚችለው፣ እሱ ነው ስፖንሰር የሚሆናችሁ። እንዴ ካልሆነ በግሌ visit visa ገዝቼ መጥቼ በግሌ ስራ ፈልጌ ስፖንሰር ቀይሬ ቀጠራለሁ እንጂ 150,000 ከፍዬ መጥቼ በ2 ወሬ runaway ልሆን? So ለምን በኮንትራት በነፃ በኤጀንሲ መጥቼ አልጠፋም? በመጨረሻ ህገወጥ መሆን ከሆነ፣ ብሬን 150,000 ፎጭ አድርጌ ከፍዬ መጥቼ ህገወጥ መሆን ከሆነ ለምን በኮንትራት በነፃ መጥቼ አልጠፋም? ለህገወጥነት ይቺ ልጅ እኮ የደረሰባት ነገር 150,000 ከፍላ መታ ህገወጥ ነው የሆነችው። This is not fair. So ይሄ ቢሮ ድንቅነሽ ስልኳን ትሰጭኛለሽ፣ ፎቶዋን ትሰጭኛለሽ፣ በዚቺ ሴትዮ እንደ address ዋን ትሰጭኛለሽ፣ ፎቶዋን ለጥፌ ቪዲዮ ሰራለሁ። በዚች ሴትዮ ማንም ሰው እንዳይመጣ ከዚህ በኋላ ማለት ነው። እሺ፣ አሁን ወደ ሂዊ እንሄዳለን። ሂዊ፣ አንቺና ድንቅነሽ አብራችሁ ነው የምትሰሩት። So 150,000 ለእያንዳንዱ ለምታመጡት ሰው ወደ ኢማራት 150 150,000 ማስከፈል fair ነው?
ይሄ በቃ ስራው ነው። ፈልገው አይደል እንደሚከፍሉት? ፈልገው እኮ ተስማምተው ነው የሚከፍሉት። አዳዲስ ልጆች የሚመርጣቸው ስለሌለ ማንም አስገድዶ መሳሪያ ደቅኖ የተቀበላቸው የለም። ቪዛ ደግሞ አንድ ስፖንሰር ራሱ ነው የሚያመጣው ላልሹ የሚመርጣቸው ካልተገኘ ቶሎ በፍጥነት እንዲመጡ ቪዛ ማንም ሰው የሚያውቅ ሰው ሊያውቅ ይችላል። ገባሽ?
ተስማሉ። አንቺ ትናንትና በአፍሽ እኮ እኔ ከፊል ሳላገኝላቸው፣ ስራ ሳላገኝላቸው ከኢትዮጵያ አላመጣቸውም ብለሻል። Already ተመርጣ ነው የመጣችው እቺ ሰው ማለት ነው።
Okay ልንገርሽ፣ እሱን ደግሞ ማለት ነው ለምሳሌ አሁን customer ኦች ያወሩሻል፣ ይደውሉልሻል አይደለ? አምጫት፣ አዲስ ስለሆነች አምጫትና ሞክረናት አይተናት okay ከሆነ በስማችን እናዞራታለን ይሉሻል። ይህንን ደግሞ የሚያውቅ ሰው ገብቶሻል አይደለ? ለምን አዳዲስ ልጆች ለመመረጥ ረዥም ጊዜ 5 ወር 6 ወር ምናምን
ሰው መታ ሴትዮዋ መታ ሞክራት ካልወደደቻት ይቺ ሰው ተቃጠለባት ማለት ነው። እናንተን ተማምና already sponsor አግኝታ
አይቃጠልባትም፣ አይቃጠልም።
ስራ የለማ፣ ተቀምጣት ለቻ ቢሮ። ያውም እኮ የእሷ እኮ ከሌሎቹ የከፋው ምን እንደሆነ ታውቂያለሽ? አንዳንዱ ቢሮ ተቀምጦ ሩዝም ቢሆን በነፃ ከቢሮ እየበላ ነው የሚኖረው። ነጭ ሩዝም ቢሆን at least ገንዘብ እያወጣ አይደለም። ይቺ ልጅ ግን
ብላ ነው። እሷን ብቻ ነው ያዳመጥሻት። አልፈልግም አለማለቷን እውነቱ መድኃኒዓለም ጋር ነው። ገባሽ አይደለ? እቺ ልጅ እዚህ ጋር ስትቀርብ
አንቺ ራስሽ እንዲያልሽ እኮ ለምን እሺ ቢያንስ ቢሮ አልፈልግም እውነት ካለች ቤትሽ ለምን አንቺ ከራስሽ ጋር አስቀምጠሽ እንጀራ ቆርሳ አብራሽ አልበላችም ስልሽ ቤቴ አይበቃም አልሽ እኮ፣ ራስሽ መለሽ። Record ኡ እኮ አለ። ስለዚህ ቤትሽ አይበቃም።
تدبير ማስቀመጣቸው ስለመጣብኝ مشاكل تدبير ቢሮ تدبير ይቀመጣሉ። ቢሮ تدبير የገቡ ልጆችም አሉ። تدبير ገብተው በቢሮ በስራ በ تدبير የሄዱ ልጆች አሉ። መጥተው ከስራ ቦታ ሲመለሱ تدبير ህጋዊ ቢሮ تدبير
አንቺ ቢሮ አለሽ ቤትሽ ውስጥ አይደል እንደ እያመጣሽ ሰራተኛ የምታስቀምጪ?
تدبير ቢሮ ይገባሉ። እኔማ ስራ ሳምጥቼ ሳስገባቸው ሲመለሱ تدبير ይገባሉ። አቢባ تدبير ቢሮ ገብ ያ ሰብር ባባ
እሱንም ማስረጃ ማየት እንፈልጋለን። ማስረጃ ማየት እንፈልጋለን። تدبير እስከዛሬ የገቡ ሰራተኞች ካሉ አምጥተሽ እንድታሳይን።
በ تدبير የገቡ ካሉ ይመጣሉ። በ تدبير ገብተው የገቡ ካሉ ይመጣሉ።
ያስገባሻቸው ካሉ አምጫቸውን። አዎ እኔ በሂዊ መጥቼ تدبير ገብቻለሁ፣ በ تدبير ገብቻለሁ ብለው እንዲናገሩ እንፈልጋለን ማየት ነው።
ተመልሰው ሲመጡ ይምጡ፣ ካሉ ይግቡ።
አንቺ ነሽ ማምጣት ያለብሽ እነሱን።
እኔ ከየት ነው የማመጣቸው? ደውዬ ኑ ግቡና በ تدبير ገብተናል ብላችሁ ተናገሩ ብዬ ተመካክራችሁ ነው ትላላችሁ። ደግሞ እሱ
አንልም አንልም። የገቡ ካሉ ወረቀት ካሳዩን በአንቺ መምጣታቸውን ሁሉ ነገር document ካቀረቡ ህጋዊ መሆናቸውን እናምናለን። እሺ ወደ ሁለተኛው ነገር ስንሄድ ስለ ድንቅነሽ እኔ ከእሷ ፎቶ ከመስከረም ፎቶዋን ወስድና ለጥፌ ቪዲዮ ሰራለሁ። ከዚህ በኋላ ማንም በድንቅነሽ አይበላም፣ እሷ እንደተበላችሁ ማለት ነው። አብራሽ የምትሰራው ደላላ ድንቅነሽ። እሺ ሁለተኛ፣ አሁን እቺ ልጅ 150,000 ብሯን ማን ነው የሚክሳት?
ለምንድን ነው የምትካሰው? ከፍላ አይደል እንደ የመጣችሁ? በነፃ ነው ትኬት።
ህገ ወጥ ሆናለች። የከፈለችው ህጋዊ ሆና መታ ለመስራት ነበር። አሁን غرامة ውስጥ ገብታለች። ህገ ወጥ ሆናለች።
ችግር የለውም። ስራ ሲገኝ ገብቶ غرامة تخفيض ተደርጎ ስራ ትገባለች። ለምን ዝም ብላ ነው እንደ የመጣችሁ? Fair የሆነ ነገር ትክክለኛ ፍርድ የሚፈረድ ከሆነ ማናኛቸው ቢሮ ናቸው። ጭራሽ ሲጀመር ያወጣ ነው በዚህ ወጥቶ በዚህ ላሉ እንጂ መጣች እቺ ልጅ አይደለ መታ ኢማራት ገብታለች። መንገድ ላይ አልቀረችም። መታለች። የሰራችውን ሰርታ ልካለች። ሌላ በደለች። እኔ ጋም መታ ነበር እኮ፣ እኔ ጋም ነበር።
1,000 ድርሃም ነው እኮ የላከችው በ7 ወር ውስጥ።
ቆይ።
ስራ አላገኘችማ፣ ስራ አላገኘችም እኮ ተናገረች።
ችግሯ ያመጣሻት አካል እኮ አንቺ ነሽ። አንቺ ነሽ ስራ አግኝተሽ ልታሰሪያት የሚገባው። 100 ስራ ቢሆን
Okay ነው የሚገባው አይደለ? እኔ ስራ ተገኝቶ ቀራሟ ተክፊት ተደርጎ ቀራሟን እከፍላለሁ ተባለ እኮ፣ አለቀ።
በጣም ጥሩ። 1050 ድርሃም ቀራማዋን ትከፍያለሽ። 400 ድርሃም ሁለተኛው ቤት መዳም የቆረጠችባትን 400 ድርሃም ትከፍያለሽ። አንድ ላይ 1450 ድርሃም እና ፓስፖርቷን ታመጫለሽ።
ችግር የለውም።
አዎ። ከዚህ በኋላ ደግሞ ብቁ አይደለሽም ሰራተኛ ለማምጣት። አንደኛ ማሳረፊያ የለሽም፣ ሁለተኛ የምታበያቸው የለሽም። ምክንያቱም እቺ ልጅ በደሞዟ ነበር ስትበላ የቤት ኪራይ ስትከፍል የነበረው። ስለዚህ ይህ ህገወጥ ስራ ነው እየሰራሽ ያለሽ። ይሄንን ልታቆሚ ይገባል። So አሁን ለእሷ ለመስከረም 1450ውን እና ፓስፖርቱን መሲ ብርጅስቶን ጋር ላኪው።
እልከዋለሁ። እኔ ዱባይ ነገ ስለምሄድ እልከዋለሁ፣ እሰጣታለሁ ለመሲ።
መስዬ ነገ ሂዊ የቀራማውን 1050 ድርሃም እና 400 ደሞዟን መዳም የቆረጠችባትን 1450 እና ፓስፖርት ትሰጥሻለች ነገ አምጥታ። እሺ። ከዛም በኋላ ለመስኪ ስራ እንፈልጋለን። ቃራማ ይከፈላል፣ ኢቃማ ይሰራላታል፣ ስራዋን ትሰራለች። መስኪን ትናንትና ብዙ ልጆች comment ላይ ማገዝ እንፈልጋለን፣ የአባቷን account፣ አባቷ ከብት ሽጦ የላካትን 150,000 ደላላ የበላባትን አፈር ይብሉና ኢንሻአላህ የእሷን 150,000 የበላ ደላላ አፈር ይብላ እና ድንቅነሽን ፎቶዋን ታመጫለሽ። እሺ፣ ካላመጣሽ እኔ ስራ አልፈልግልሽም። ፎቶዋን እፈልጋለሁ። ፎቶዋን ለጥፌ ቪዲዮ ሰራለሁ። አንድ ሰው በእሷ እንዳይመጣ።
ተቀብያታለሁ። ፎቶውን እንዳይደልቱባት ቀድሜ ወደ እኔ
አዎ፣ ላኪልኝ ዋትሳፕ ላይ፣ እኔ ፎቶዋን ለጥፌ address ዋንም ሰጭኛለሽ፣ አድራሻዋንም እጠቅሳለሁ። ገባሽ? ከዛ ሂዊን ማገዝ የምትፈልጉ የአባቷን account ይዛ መታለች። ሂዊን ማገዝ የምትፈልጉ አላልኩም? ሂዊን ማገዝ የምትፈልጉ አላልኩም? ጭራሽ መስኪን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ እስኪገኝላት ድረስ ከኔ ጋር ሱቅ ትውላለች፣ ሞባይል እየሸጠች አቡ።
ወይኔ መስዬ ምን አባቴ ላርግሽ የኔ እናት።
እና ይኸው አቡ ቃል ገብቼ የገባሁላት ስልክ ይኸውና።
እሳይ ተባረኪልኝ የኔ።
600 ድርሃም የሚሸጥ ስልክ ነው። ሲም ካርድ ይኸውና ይኸው።
ይኸውልሽ SIM card ተገዝቶልሻል። ዋትሳፕ ትከፍትልሻለች መሲ። ዋትሳፕ ላይ እናወራለን። ስራ እንፈልግልሻለን። Please guys ስራ ፈልጉላት ለመስኪ። እኔ የምፈልግልሻለሁኝ ስራ ኮንትራት ነው። ትናንትና አንድ ወንድማችን በመሲ በኩል ኢቃማ ምናምን ብሎ ነበር። እኔ ግን አልስማማም። ከይቅርታ ጋር አሰብኩበትና free visa መሆን የለብሽ። ኮንትራት ክትት ብለሽ 2 ዓመት ሰርተሽ ብርሽን ይዘሽ ቤተሰቦችሽ ጋር ሂጂ። አሁን አንቺ free visa ውጭ አሰራሽ ማለት ህይወትሽ ይበላሻል። ይቅርብሽ። እሺ፣ እኔ እንደ ታላቅ እህትሽ ስመክርሽ ኮንትራት ጥሩ ቤት ይፈለግልሽና ክትት ብለሽ ስሪ። ያ ነው ብር የሚያስይዘው። ውጪ ብር አያስይዝም። እሺ፣ ስለዚህ ኮንትራት ነው የምንፈልግልሽ። ኮንትራት ቀራማሽ ተከፍሎ ኢቃማ ተሰርቶልሽ ክትት ብለሽ ትሰሪያለሽ፣ ብርሽን ትይዣለሽ። እሺ። እና አሁን የአባትሽን account ንገሪን እየጠየቁ ነው። ትናንትናም ጀምሮ እናግዛት እያሉ።
የማሲውንም እዩ።
የኔ እናት መስዬ፣ የኔ እናት፣ የኔ ደግ፣ ትናንትና ጊዜዋን ጉልበቷን መስዋዕት አድርጋ ሄዳ ያን ሁሉ አድርጋ አሁን ደግሞ ይኸው የውላችሁ የ600 ድርሃም ስልክ SIM card በስሟ ገዝታ ሰጠቻት። እና በእናታችሁ መሲ ብርጅስቶንን follow አድርጉልኝ፣ አመስግኑልኝ፣ አበረታቷት። ቢዝነሷ እንዲያድግ ቅርንጫፍ ኢማራት ላይ እንድትከፍት እርዷት። እሺ፣ አሁን ወደ ሂዊ ስንመለስ እውነቱን ለመናገር ሂዊ አፏ ባለጌ ነው፣ ለሰው ክብር የላትም እንጂ መጥፎ ሰው አይደለችም። እውነቱን ስናገር በጣም ክብር የለሽም። አዎ፣ በጣም ብዙ እርዳታዎችን እኔ ቤት ደብተሬ ላይ ስሟ አለ። ብዙ እርዳታዎችን ትሳተፋለች። ግን ከእርዳታው በፊት መቅደም ያለበት ሰው ለሰው ልጅ ክብር ሊኖረው ይገባል። ሰው አታከብር።
አይደለም ሀቢባ፣ please በማርያም ስሜን አይጥፋ ስሜ። እኔ ባለጌ አይደለም። እኔ በጣም
ኮኪ ለምን ይቅርታ አልጠየቅሽም ታዲያ? ይሄ ግብዝነት ካልሆነ በስተቀር ለሰው ኮኪ ንጽህናዋ ታወቀች ልጅ። እሺ፣ ለናይጄሪያዊ ሴቶችን ትሸጣለች አልሽ። Live ላይ 26,000 ሰው ነበረ። በዛ ሁሉ ሰው ፊት ሴት ናት፣ ስሟ ጠፋ። ነገ ታገባለች እቺ ሴት። So ኢንተርኔት የያዘውን ነገር አይለቅም። አጠፋሽ፣ ስሟን አድሽ ይላል። ይቅርታ ጠይቂ ስትባይ ይቅርታ አልጠይቃትም ለምን አልሽ? ይሄ ግብዝነት አይደል? ምንድን ነው ታዲያ ይሄ? ስሙን ንገሪኝ። እኔ ምን ችግር አለ? እኔ ካሜራ አላበራም ስላለች፣ አዳምጪ። እኔ ካሜራ አላበራም ስላለች ሌባ ካልሆንሽ ንጹህ ከሆንሽ ለምንድን ነው ካሜራ የማታበሪው ብዬ ስለተናገርኳት ይቅርታ ጠየኳት። ይቅርታ ትልቅነት ነው። አንቺ ለምንድን ነው ይቅርታ አልጠይቃትም ያልሽው? ለምን ይቅርታ ብትጠይቂ ምን ችግር የለም። የትኛውም ሃይማኖት እኮ ይቅርታን ጠይቁት አይደለም ሳትበደሉ ተበድላችሁ እንኳን ይቅርታ ጠይቁ ነው የሚባለው። አንቺ በድለሽ ይቅርታ ጠይቂ።
እጠይቃለሁ በአግባቡ።
አግባብ ባለው መልኩ።
ይኸው አግባቡ እኮ ኮኪ ንጹህ ንጽህናዋ ታወቀ እኮ። እንደገና ትሸጣለች ላልሽው ማስረጃ ካላቀረብሽ ይሄ ሰውን ያለ ማስረጃ መወንጀል ማለት ኃጢአት ነው ራሱ። በተረፈ እኔ እርዳታ ከመስጠታችሁ በፊት ብዙ ስላላችሁ ነው። የሰራተኞቻችሁን ደሞዝ ክፈሉ መጀመሪያ። በየ social media ው ላይ ለመታወቅና ለመወደድ በየቦታው በየ guest ኡ እየገባችሁ እርዳታ ከምትረዱ እርዳታው ይቅርብንና አትርዱንና የሰራተኞቻችሁን ደሞዝ ክፈሏቸው። ሰራተኞቹን ወይ ደግሞ እንደዚህ እንደ ሂዊ ከኢትዮጵያ የምታመጧቸውን በስርዓት ስራ አስገቧቸው። Runaway አታርጓቸው። ኢቃማ አሰሩላቸው።
ቤቴን አልጋዬን ለቅቄ በክብር ማን እንደፈለጉ አድርጌ ነው ማኖራቸው። እኔ ደግሞ ይህንን ደግሞ ለማን
ዋናው ህይወታቸው ዋናው ኢቃማ ነው። ማሬ፣ ተበልቶ ለሚታራ ምግብ ቤትሽ መጥቶ ሰው ምግብ ስላቀረብሽ ለቁም ነገር ነው።
Overstay ይገባል። ይሄ ያጋጥማል። ክፉ ነች እንደዚህ ነች
ለመጀመሪያ ጊዜ ነው ለመጀመሪያ ጊዜ ነው ሂዊ በቤትሽ የሰራችዋ ልጅ፣ እኔ እና አንቺ ሀ ብለን የተዋወቅንባት ልጅ overstay ያልገባችም አንተ ተሸክም ለምንድን ነው ያንቺ፣ ቆይ፣ ያንቺ ህይወት ስላልሆነ አቅልለሽ የምታዩ ለምንድን ነው?
እንዴ?
የእነዚህ ሰዎችን ህይወት ህይወት ነው። አረብ ሀገር ላይ ይቺ ልጅ runaway ሆና ብትታመም፣ ከባድ በሽታ ቢይዛት ማን ነው የሚያሳክማት? ኢንሹራንስ ከሌላት፣ ኢቃማ ከሌላት።
እኔ አቅልዬ አላየሁትም። እኔ ጥግ ድረስ
ቀለሽው normal ነው overstay መግባት እያልሽ ነው። Normal አይደለም። Never normal ሊሆን አይችልም።
የሰው ልጅ ይሞት የለ እንደ ያጋጥማል። ካጋጠመ ምን ይደረግ?
አያጋጥምም። ይኸውልሽ አንዴ ከሆነ ያጋጥማል።
ማት እኛም runaway
ያጋጥማል። ሶስት ሰው ልንገርሽ፣ ሶስት ሰው፣ የመጀመሪያዋ ልጅ ይቺ መስኪ፣ የትናንትናዋ ሜሪ፣ ሶስት ሰው። እሺ፣ ከዛ በላይ ፈጣሪ ያውቃል። እኔ ላየሁት ብቻ በአይኔ ላየሁት ሶስት ሰው።
ሰርታ አንድ ልጅ ያለበት ቤት አልሰራም ብላ እኮ ነው የወጣችው ሜሪ።
አንቺ።